እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍ ይበልልኝ። ለሀገራችን ለኢትዮጵያም ሰላምን አንድነትን ያምጣልን እያልኩኝ መልካም ምኞቴን እየገለጽኩ የዕለቱን አጠር አጠር ያሉ መረጃዎችን ወደ እናንተ ይዤ መጥቻለሁ። ቻናሉን like እና share፣ subscribe እያደረጋችሁ ተቀላቀሉ ማለት ነው። እንግዲህ በጎንደርም በአማራ ሳይንትም በአራቱም አቅጣጫ እንግዲህ አሁን ድል እየተቀናጀ ነው። ይህንን የብልጽግና ሰራዊት በገባበት እዛው እያስቀረ ይገኛል ማለት ነው። እንግዲህ በጎንደር የባለስልጣኑ ጋሮች እንግዲህ ስድስቱ ተገለዋል። እሱም እንግዲህ ከፋኖ እጅ እንደማያመልጥ ፋኖ መዳፍ እንደገባ ሙሉ በሙሉ ማለት ነው። እንግዲህ የጎንደር ሕዝብን ደግሞ እንግዲህ ባለሀብቶችን እየመረጡ ልጆቻቸውን ሽማግሌዎችን እያፈኑ እንደ እንትናቸው እንደ ሀብታቸው መጠን በስልክ እየተደወሉ ይህን ያህል ብር ካላመጣችሁ ልጆቻችሁ ወይም አባታችሁ ይለቀቃል እያሉ ቤተሰቦቻቸውን እንግዲህ በማፈንና ቤተሰብን በማፈናቀል ይገኛሉ ማለት ነው። ይሄ የገዳይ ቡድን ብልጽግና ሰራዊት ማለት ነው። እንግዲህ በጣም ያሳዝናል የእውነት ምን አይነት ላይ እንደደረስን የእውነት ልብ የሚሰብር ጊዜ ላይ የደረስነው። እንደው በሱ በቸርነቱ በቃችሁ ብሎ ሰላሙን ጊዜ ያቀርብልን እንጂ የእውነት በጣም በጣም የሚያም ነገር ነው የሚደረገው ድርጊት ማለት ነው። እኛ የምናውቀው ጦርነት ሀገርን ለማዳን ቤተሰብን፣ ዘመድን በቃ ለማትረፍ ነው ጦርነት እንጂ እርስ በርሱ እንዴት ሰው እንዴት እርስ በርሱ እንዴት እየተገዳደለ እየተቀማማ እያፈኑ ቤተሰብን ማሰቃየት ይሄን ያህል በቁጥር ተጠርቶ የማይታወቅም ብር እየጠሩ ቤተሰብን ያንን መክፈል ታልቻለ ልጅ እንደ ቅጠል እያረገፉ የሚገኙበት ጊዜ ላይ ደርሰናል። የእውነት እግዚአብሔር ልብ ይስጠን ነው የምለው እኔ ልብ ይስጠን ነው የሚለው። ገንዘብ ከሁሉም ለሚጠፊ ነው። ገንዘብ ምን እንደሚያደርግላቸው የሰው ልጅ ነፍስ አጥፍተው ያን ገንዘብ ተቀብለው እውነት ሊበሉት ነው ወለስ እሳት ሊያቃጥሉት? የእውነት ህሊናቸው እኮ እሳት ነው የሚነደው። እሳት እንዴት ነው የሚያደርጉት? እንደ እውነት ቁመንን በዚች ዓለም እኮ ማንም ሰው ነፍስ አይኖርም፣ ሁሉም ሟች ነው። ይሄ እስከዚህ ድረስ ይሄን እያወቅን እንዴት የሰው ልጅ እናሰቃያለን? ሰው ሆነን የሰው ልጅ ላይ የዚህን ያህል ግፍ መፈጸም እንደው እኔ ምን አይነት ላይ እንደደረስን እንደው መድኃኔዓለም እሱ ይወቅ። እንደው መድኃኔዓለም በቸርነቱ የንጹሐንን እንባና የንጹሐን ደም አይቶ እሱ ምሕረትን ያቀርብልን እንጂ ያለንበት ጊዜ በጣም በጣም ከባድ ነው። እንግዲህ በአማራ ሳይንት እንግዲህ ነበልባሎቹ ይህን የገዳይ ቡድን የገዳይ ሰራዊት አስተዳደር ቡድን ማለት ነው እየረሸነ ይገኛል። ነበልባሉ ማለት ነው በገባበት እዛው እያስቀረው ነው። በጎንደርም አንድ ኦራል እስከ ሙሉውንም አፈር ድሜ በልቷል ማለት ነው። በሸዋም እንደዚሁ ማለት ነው። በሁሉም አቅጣጫ ፋኖ ድልን እየተቀላቀለ ነው። ውድ ቤተሰቦቼ ማለት ነው። ለዕለቱ ይዘንላችሁ የመጣ ነው መረጃዎች እኒህ በሱል ነበር። በሌላ ጊዜ እስከምን